ለበርካታ አስርተ ዓመታት አፍሪካ በተመድ የጸጥታው ምክር ቤት ተገቢውን ውክልና ለማግኘት እየታገለች ትገኛለች። ይህ የአፍሪካ ያልተቋረጠ ውትወታ ከጊዜ ወደ ጊዜ እየተጠናከረ መጥቷል። የተመድ ጸጥታው ምክር ቤት ባሳለፍነው ሰኞ የአፍሪካን ተገቢ ውክልና በሚመለከት ወሳኝ የተባለ ሙግት አካሂዷል። ሙግቱ ተመድ ማሻሻያ ማድረግ እንዳለበት፣ አፍሪካም ተገቢውን ውክልና ሊሰጣትና በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት እንደሚገባ ጠንካራ አቋም የተንጸባረቀበት ነው። በርካታ ሀገራት ድምፅን በድምፅ የመሻር ስልጣን የተጎናጸፉት ሀያላኑንም ጨምሮ የአፍሪካን ሙግት በአደባባይ ሲቃወሙት ባይስተዋልም ተግባራዊ ምላሽ ለመስጠት ግን ዳተኝነት ይስተዋልባቸዋል። ጤና ይስጥልኝ ክቡራንና ክቡራት ታዳሚዎቻችን፣ ይህ ሳምንታዊ ፋና ዳሰሳ ነው። የዚህ ሳምንት ፋና ዳሰሳ አፍሪካ በተመድ ጸጥታው ምክር ቤት ቋሚ መቀመጫ ለማግኘት የምታደርገው ጥረት ዙሪያ ያተኩራል። አፍሪካ ያነገበችው የፍትሐዊ ውክልና ጥያቄና የዓለም አቀፉ ማህበረሰብ ምላሽ፣ ተመድ ያነበረው የቅኝ ግዛት ዘመን አሰራር ክሹፍነት፣ እየተለወጠ ያለው ወቅታዊ ጂኦፖለቲካዊ ለአፍሪካ ጥያቄ የሚፈጥረው መልካም አጋጣሚና አፍሪካ በዓለም የፖለቲካ መድረክ ወሳኝ ድምጿን ለማሰማት ያሉባትን ተግዳሮቶች ለመዳሰስ ይሞክራል። ታደሰ ሽፈራው የዚህ ሳምንት ፋና ዳሰሳ አዘጋጅና አቅራቢ ነኝ። አብረን እንቆይ። አፍሪካ በቆዳ ስፋቷም ሆነ በሕዝብ ብዛቷ ከዓለም ሁለተኛ ደረጃ ላይ ብትገኝም ፖለቲካዊ ተሳትፏ እጅግ ደቃቃ ሆኖ ቆይቷል። የ20ኛው ምዕተ ዓመት አብዛኛውን ዓመታት ከቅኝ ግዛት ለመላቀቅ በትግል ያሳለፈችው አፍሪካ የእሷን ጥቅም በሚነኩ ዓለም አቀፍ ስብስቦች ላይ በቂ ተሳትፎ ሳይኖራት ተገልላ ቆይታለች። ይህ ኢፍትሐዊነት በ21ኛው ምዕተ ዓመት እንዲዘልቅ ዝምን ቅኝ ግዛት አራማጆች ፍላጎታቸው ቢሆንም ነባራዊ ፖለቲካዊ ሁኔታ ብዙ ርቀት የሚያራምድ አይደለም። 1.3 ቢሊዮን ሕዝብ ያላት አፍሪካ በዓለም የፖለቲካ መድረክ ያላት ውክልና ከተመልካችነት እምብዛም ፈቀቅ ያላለ ነው። በራሷ ጉዳይ ሌሎች ይወያያሉ፣ ይዶልታሉ፣ ውሳኔ ያሳልፋሉ። የዓለም ሀያላን አፍሪካን ከጎናቸው ማድረግ የሚፈልጉ ቢሆንም አፍሪካ በራሷ ቁመና ጥቅሟን የምታስጠብቅበት አውድ ላይ እንድትገኝ ግን ፍላጎት ሲያሳዩ አይስተዋሉም። ይህ ያፈጀ አካሄድ መለወጥ እንዳለበት የሚወተውቱ የአፍሪካ ድምጾች ከመቼውም ጊዜ በላይ ጠንከር ብለው እየተደመጡ ናቸው። ባሳለፍነው ሰኞ በተመድ የጸጥታው ምክር ቤት ታሪካዊ ኢፍትሐዊነቶችን መፍታትና በጸጥታው ምክር ቤት የአፍሪካን ውጤታማ ውክልና ማሳደግ በሚል ርዕስ በተካሄደ ውይይት አፍሪካ ላይ የተጫነው ኢፍትሐዊነት ሊወገድ እንደሚገባ በጉልህ ተንጸባርቋል። በድሮ በሬ ልረስ የሚለው ሸንጎ አሁን ያለው የተመድ ጸጥታው ምክር ቤት የሁለተኛው የዓለም ጦርነት ማብቃትን ተከትሎ የተዋቀረ ነው። የያኔው ጦርነት ድል አድራጊዎች ራሳቸውን ድምፅን በድምፅ የመሻር መብት አጎናጽፈው አዋቅረውታል። ባጭሩ የጸጥታው ምክር ቤት አሁናዊ አወቃቀር የሚያንጸባርቀው በሁለተኛው የዓለም ጦርነት የነበረውን የኃይል ሚዛን ነው። 15 አባላት ባሉት የጸጥታው ምክር ቤት አምስቱ ቻይና፣ ፈረንሳይ፣ ሩሲያ፣ አሜሪካና ዩናይትድ ኪንግደም ቋሚ መቀመጫ ያላቸው ሲሆን ሌሎቹ 10 መቀመጫዎች ቋሚ ሳይሆኑ በቀጠና የተከፋፈሉ ናቸው። ከቀሪዎቹ 10 ተለዋዋጭ መቀመጫዎች አፍሪካ 3 መቀመጫዎች ሲኖሯት እስያ ፓስፊክ፣ ላቲን አሜሪካና ካሪቢያንና ምዕራብ አውሮፓ ሁለት ሁለት መቀመጫዎች እንዲሁም ምስራቅ አውሮፓ አንድ መቀመጫ ድርሻ ይዛሉ። ይህ አወቃቀር በጊዜውና በተለይም በ80ዎቹ ገደማ የዓለምን ሰላም በማስጠበቅ ረገድ አወንታዊ ሚና ስለመጫወቱ ሊካድ ባይችልም አሁን ካለው ጂኦፖለቲካዊ ሁኔታ ጋር እንደማይሄድ ብዙ ሀያሲዎች ትችታቸውን ያቀርባሉ። አሁን በዓለም ፖለቲካ አውድ አንድ አገር ወይም አንድ political economy ርዕዮተ ዓለም በበላይነት ፍላጎቱን በሌሎች የሚጭንበት አይደለም። በርካታ ተገዳዳሪ ኃይሎች ተፈጥሯልና ብዝሃ ወገን ንግግር ይጠይቃል።
የጸጥታው ምክር ቤት አብዛኛው አጀንዳው በአፍሪካ ላይ ያተኮረ ቢሆንም የአፍሪካውያን ፍላጎትና ውሳኔ ቦታ የሚያገኝበት አውድ አልሆነም። የአፍሪካ ደህንነት ጥናት ኢንስቲትዩት እንዳወጣው መረጃ የተመድ ጸጥታው ምክር ቤት በግሪጎሪያኑ 2020 ከተወያየባቸው አጀንዳዎች 73 በመቶዎቹ አፍሪካን የተመለከቱ ነበሩ። አፍሪካውያን በአግባቡ ባልተወከሉበት ሸንጎ የተላለፈውን ውሳኔ እንዲተገብሩ ግን ይጠበቃሉ። ይህ የቅኝ ግዛት ዘመን አስተሳሰብ የኔ ያውቅልሃለው ፍርደ ገምድል አካሄድ ማሳያ ነው። በሰኞው የጸጥታው ምክር ቤት ሙግት ላይ የአፍሪካን ሐሳብ ያንጸባረቁት የሴራሊዮን ፕሬዝዳንት ጁልየስ ማዳቢዮ የምክር ቤቱ አሁናዊ አወቃቀር የአፍሪካን እያደገ የመጣውን ተፈላጊነትና አስተዋጽኦ መገንዘብ ያልቻለ ያረጀውን የዓለም ስርዓት የሚያንጸባርቅ ነው ብለውታል። በውይይቱ ላይ መሟገቻቸውን ያቀረቡት የተመድ ዋና ጸሐፊ አንቶኒዮ ጉተሬዥ በዓለም ቀዳሚው የሰላምና ደህንነት ተቋም ከቢሊየን በላይ ሕዝብ ላለው አህጉር ቋሚ ድምፅ የሌለው መሆኑን ልንቀበል አንችልም ሲሉ ተደምጠዋል። በአህጉሩና በዓለም ዙሪያ በሰላምና ደህንነት ጥያቄዎች የአፍሪካ አመለካከቶች ዝቅ ተደርገው መታየታቸውንም በፍጹም አንቀበለውም ሲሉ ጠንከር ያለ አቋም አንጸባርቀዋል። ባለፈው ግንቦት የተመድ ጸጥታው ምክር ቤት የአፍሪካ ሀገራት የዓለም አቀፍ ደህንነትና ልማት ተግዳሮቶችን በመፍታት ረገድ ያላቸው ሚና ሊጠናከር እንደሚገባ ጥሪ አቅርቦ ነበር። የተመድ ጠቅላላ ጉባኤ ፕሬዝዳንት ዴኒስ ፍራንሲስ አፍሪካ በጸጥታው ምክር ቤት የተወከለችበት ሁኔታ ባጭሩ ስህተት ብለውታል። የርትዕና አካታች መርሆችን የሚጥስ መሆኑን መተቸታቸውን አልጀዚራ በዘገባው ጠቅሷል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዥ የ80 ዓመቱ ዓለም አቀፍ ተቋም ገንቢ ለውጦችን እንዲያደርግ ጥሪ አቅርበዋል። ዋናው አጀንዳ አፍሪካ በጸጥታው ምክር ቤት ቋሚ ውክልና እንዲኖራት ማድረግ ነው። ዩናይትድ ኪንግደም የአፍሪካ ጥያቄን በመደገፍ ድምጿን አሰምታለች። በጸጥታው ምክር ቤት ውይይት ላይ የዩናይትድ ኪንግደም የአፍሪካና ተመድ ሚኒስትር ሬይ ኮሊንስ ባደረጉት ንግግር የአፍሪካ ቋሚ ውክልና የማግኘት ጉዳይ አጣዳፊ ነው ሲሉ መግለጻቸውን ፈርስት ፖስት ዘግቧል። መክሸፍ እንደ ተመድ ጸጥታው ምክር ቤት። የጸጥታው ምክር ቤት ዋነኛ ግብ በዓለም ዙሪያ ግጭትን ማስቆምና ሰላምና ደህንነትን ማስፈን ነው። ምክር ቤቱ ይህን ማድረግ ሲሳነው በተደጋጋሚ ተስተውሏል። በቋሚ አባላቱ መካከል በተለይም በአሜሪካ፣ ሩሲያና ቻይና መካከል ባለው የኃይል ፍትጊያና በጂኦፖለቲካዊ መከፋፈል የጸጥታው ምክር ቤት ሽምድምድ ሆኗል። ይህም ግጭቶችን ማስቆም እንቅፋት እንደሆነበት ነው ስዊዝ ኢንፎ ላይ ሐሳባቸውን ያሰፈሩት የፖለቲካ ተንታኙ ጆሃን ኤስቺሊማን የጠቀሱት። የእስራኤል ፍልስጤም ግጭትን፣ የካሽሚር እሰጥ አገባ፣ የሶሪያ እርስ በርስ ጦርነት እንዲሁም የሩሲያ ዩክሬን ጦርነትን በማሳያነት ተንታኙ ይጠቅሳሉ። የጸጥታው ምክር ቤት ለበርካታ ሰብአዊ ቀውሶች ተገቢውን ምላሽ መስጠት ተስኖትም ቆይቷል። የሩዋንዳን ዘር ፍጅት፣ የሰርቢያ ጭፍጨፋ፣ የዳርፉር ግጭትና በሚያንማር የሮሂንግያ ቀውሶች ፈጣንና በቂ ምላሽ መስጠት ባለመቻሉ በርካታ ሲቪሎች ሕይወት መቀጠፉን ዘገባዎች ይጠቁማሉ። በዩናይትድ ኪንግደም የሚገኘው ኮቬንትሪ ዩኒቨርሲቲ ተመራማሪና ደራሲ አዲቲያ ራዋት በራሳቸው ብሎግ ላይ ባሰፈሩት ሐተታ የምክር ቤቱ አምስቱ ቋሚ አባላት የሚጠቀሙት ድምፅን የመሻር መብት ውጤታማ የግጭት መፍትሄ እንዳይተገበር እንቅፋት ነው ብለዋል። የኃይል አሰላለፉም አንዳንድ መንግስታት ያለ ተጠያቂነት ያሻቸውን እንዲያደርጉ በመፍቀድ ተመድ ወሳኝ ሉላዊ ጉዳዮች ላይ ገንቢ ሚና እንዳይጫወት አድርጎታል ብለዋል። ሀያላኑ መንግስታት ድምፅን በድምፅ የመሻር ስልጣናቸውን በመጠቀም ዓለም አቀፍ ሰላምን ከማስፈን ይልቅ የራሳቸውን ስትራቴጂያዊና ኢኮኖሚያዊ ጥቅም ማስቀደማቸው ምክር ቤቱ የተቋቋመለት ዓላማ እንዳያሳካ ምክንያት መሆኑን ብዙዎች ይስማማሉ። እዚህ ጋር የሊቢያን ጉዳይ ጠቅሰን እንለፍ። በግሪጎሪያኑ 2011 የጸጥታው ምክር ቤት በሊቢያ ሲቪሎችን ለመጠበቅ በሚል በረራ የማይደረግበት ዞን እንዲሆን አጸደቀ። ሆኖም ኔቶ ግን ወደ ሊቢያ ገብቶ የአየር ድብደባዎችን እንዲፈጽም ተፈቅዶለታል። የአፍሪካ ህብረት ውሳኔውን ተቃውሞ የነበረ ቢሆንም ሰሚ አላገኘም። ምንም እንኳን የጸጥታው ምክር ቤት የጋዳፊን አምባገነናዊ ስርዓት ማስወገድ ቢችልም ከሰላም ይልቅ የስርዓት ለውጥን በማስቀደሙ ይተቻል። ሊቢያም ዛሬም ድረስ ሰላም እንደራቃት በቀውስ ውስጥ እየተናጠች አለች። አፍሪካ ለራሷ ታውቃለች፣ ስለ ራሷ መናገር ትችላለች። ከ70% በላይ ውይይቱን በአፍሪካ ላይ የሚያደርገው የጸጥታው ምክር ቤት የአፍሪካ ሀሳብና ውሳኔ ለመስማት ግድ የለሽ መሆኑ ከቅኝ ግዛታዊ ትርክት አለመላቀቁን አመላካች ነው። ላለፉት 6 አስርት ዓመታት በአፍሪካ ውስጥ በሰላም ማስከበር ተልዕኮ የተሳተፈው ተመድ መረጋጋትንና ግጭትን መፍታት ዓላማው ቢሆንም በአንክሮ ከተመዘኑ ከዚህ በተቃራኒው መራራ ሀቅ መኖሩን ዘ አፍሪካ ሪፖርት በ2021 ባወጣው ሪፖርት ጠቅሷል። ዞራ ሚዲየም ላይ አስተያየታቸውን ያሰፈሩት ታይሳሊህ በአፍሪካ ውስጥ የሚደረገውን የሰላም ማስከበር ተልዕኮ ከቅኝ ግዛት ትርክት ማላቀቅ እንደሚያስፈልግ የሚወተውቱ ናቸው። ይህን ለማድረግ ደግሞ በደፈናው ተመድ ገለልተኛ የጸጥታ አስከባሪ አድርጎ ከመቀበል የሀያላኖቹን ጥቅም ለማስከበር የቅኝ ግዛት ጭምብል አወቃቀር እንዳለውም ማጤን ይገባል ሲሉ ተንታኟ ይሄሳሉ። ባለፉት 2 አስርት ዓመታት የተደረጉት የሰላም ማስከበር ተልዕኮዎች ስኬታማነት እጅግ አሳሳቢ መሆኑን አመላካች መረጃዎች አሉ። ዶቼ ቬለ በ2021 ባወጣው ዘገባ ከ69 ተልዕኮዎች 13ቱ ብቻ ናቸው የመጀመሪያ ዓላማቸውን ያሳኩት። በአፍሪካ በሚቀሰቀሱ ግጭቶች ታጣቂ ቡድኖች ከውጭ ተዋንያን ጋር 70%ዎቹ ኢኮኖሚያዊ ትስስር ያላቸው መሆኑን የጠቀሰው The African Report ግጭቶቹ በኢኮኖሚያዊ ጥቅሞች እንደሚባባሱ አመላካች ነው ብሏል። Conflict and Development Foundation በግሪጎሪያኑ 2022 ባወጣው ሪፖርት የተመድ የሰላም ማስከበር ልዑክ በተንቀሳቀሰባቸው የግጭት ቀጠናዎች የተፈጥሮ ሀብት ምዝበራ 25% መጨመሩን ይፋ አድርጓል። መሰል ጥሬ ሐቆች ከጣልቃ ገብነቱ ጀርባ ያለውን ቅኝ ግዛታዊ አካሄድ ያመለክቱናል። አፍሪካ የራሷን ችግር በራሷ መፍታት አለባት የሚባለው ሙግትም ቀልብ የሚስበው እዚህ ጋር ነው። ሀያላኖቹ ገብተው መስከን ያልቻለው በሶማሊያ የአፍሪካ ሰላም አስከባሪ አሚሶም ሲንቀሳቀስ የተገኘው አንጻራዊ ለውጥ ለዚህ አብነት ይሆናል። በፕሪቶሪያ ዩኒቨርሲቲ የፖለቲካ ሳይንስ ክፍል መምህርቷ ዶክተር ሲቴምቢሌ ምቢቴ አፍሪካ ስለ ራሷ መናገር ትችላለች አለባትም ሲሉ ይሞግታሉ። በመሆኑም በተመድ የጸጥታው ምክር ቤት አፍሪካ ከሁለት ያላነሰ ቋሚ መቀመጫ ድምፅን በድምፅ ከመሻር መብት ጋር እንደሚገባት ይገልጻሉ። በሰኞ ዕለቱ ሙግት ላይ ባደረጉት ጠንካራ ንግግርም አፍሪካ በቋሚነት በመዘርዝሩ ላይ ያለች፣ ግን አፍሪካውያን በጠረጴዛው ቋሚ መቀመጫ የላቸውም ሲሉ ተችተዋል። 1.3 ቢሊዮን ሕዝብ ያላት አፍሪካ ከተመድ አባላት 28% ድርሻ ቢኖራትም ውክልናዋ ከድርሻዋ በታች ነው። በጸጥታው ምክር ቤት የአፍሪካን ተገቢ ውክልና አለመኖር ታሪካዊ ኢፍትሐዊነት ነው ሲሉ የኮነኑት የሴራሊዮን ፕሬዝዳንት ጁልየስ ማዳቢዮ አፍሪካ ሁለት ቋሚ መቀመጫዎችና ተጨማሪ ሁለት ተለዋጭ መቀመጫዎች እንደምትፈልግ መናገራቸውን አርቲ ኒውስ በዘገባው ጠቅሷል። በተመድ የጸጥታው ምክር ቤት የሚኖረውን ውክልና በሚመለከት አፍሪካውያን የጋራ አቋማቸውን በኢዝሉዊኒ መግባቢያ አንጸባርቀዋል። የአፍሪካ ህብረት በግሪጎሪያኑ 2005 አጽድቆታል። ኢዝሉዊኒ መግባቢያም የሚጠይቀው ሁለት ቋሚ መቀመጫዎችና ተጨማሪ ሁለት ተለዋጭ መቀመጫዎች በምክር ቤቱ እንዲኖራት ነው። የአፍሪካ ጥያቄ ተግዳሮቶችና እድሎቹ።
አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ማግኘቷ አህጉሪቱ ጠንካራ ተሰሚነት እንዲኖራትና በተመድ ከፍተኛ ውሳኔ ሰጪ አካል የራሷን ተጽዕኖ እንድታሳርፍ እድል የሚፈጥር ነው። ይህም የአፍሪካ ጉዳዮች ትኩረት እንዲሰጣቸውና በጉዳዮቹ ላይ አፍሪካዊ እይታ እንዲኖር ያስችላል። ለአፍሪካውያን ችግሮች አፍሪካ መር መፍትሄዎችን ለማምጣት ቋሚ መቀመጫ ማግኘቷ ጥሩ የመደራደሪያ አቅም የሚፈጥርላትም እንደሚሆን ይጠቀሳል። አፍሪካ ፍትሐዊነት እንዲሰፍን የምታካሄዳቸው ጥያቄዎች ከውስጥም ከውጭም ተግዳሮቶች አያጡትም። የአፍሪካ በምክር ቤቱ ቋሚ መቀመጫ ማግኘት ዓለም አቀፍ የኃይል አሰላለፉን ፍጹም የሚቀይረው በመሆኑ በአንድ ወገን ተመጣጣኝ ሚዛናዊ ውሳኔ እንዲተላለፍ ቢያስችልም ሀያላኑ መንግስታት ተጽዕኗቸውን የሚያሳሳ በመሆኑ በበጎ እንደማይቀበሉት ሳውዝ ቻይና ሞርኒንግ ፖስት ከወራት በፊት ባወጣው ዘገባ አትቷል። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንድታገኝ የተመድ ቻርተርን ማሻሻል የግድ ይላል። የማሻሻል ሂደቱ ፈታኝ መሆኑ ነው የሚጠቀሰው። የተመድ ጠቅላላ ጉባኤ አባል ሀገራት 2/3ኞቹ እንዲደግፉት የሚጠበቅ ሲሆን ይህ ቢሆን እንኳ አምስቱ ቋሚ አባላት ካልተቀበሉት ስራ ላይ አይውልም። በአፍሪካውያን መካከል ያለው ፉክክርም ሌላኛው ፈተና መሆኑን ነው የተለያዩ ጸሐፍት የሚጠቅሱት። የአፍሪካ ህብረት ባጸደቀው መግባቢያ አፍሪካውያን ወኪል የሚሆኗቸውን ሀገራት እንደሚመርጡ ቢቀመጥም ወጥ አቋም ላይ መድረስ ግን ቀላል ላይሆን ይችላል። እነኚህ ፈተናዎች ጠንካራ ዲፕሎማሲንና የአፍሪካውያንን ህብረት ይጠይቃሉ እንጂ የማይታለፉ ግን አይደሉም። ከአልጀዚራ ጋር ቆይታ ያደረጉት በኬፕታውን ዩኒቨርሲቲ ፕሮፌሰርና የአፍሪካ ህብረት ከፍተኛ ወኪል ሆነው ያገለገሉት ካርሎስ ሎፔዝ ወቅታዊ ጂኦፖለቲካዊ ሁኔታዎች ለአሁኑ የአፍሪካ እንቅስቃሴ ምቹ ሁኔታ መፍጠሩን ገልጸዋል። እንደሳቸው ገለጻ ሀያላኑ መንግስታት ወዳጅ ለማሰባሰብ የሚታትሩበት ይህ ወቅት አፍሪካን ከጎኑ ማሰለፍ የማይፈልግ የለም። ወቅታዊው ጂኦፖለቲካዊ ለውጥና አሰላለፍም አፍሪካ የአስርተ ዓመታት ሙግቷን የምታሳካበት እድል አለው ባይ ናቸው። አማኒ አፍሪካ ላይ ሀሳባቸውን ከወራት በፊት ያሰፈሩት የቀድሞ የኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታና በተመድ ቋሚ ወኪል የነበሩት ዶክተር ተቀዳ አለሙ በመጪው መስከረም በኒውዮርክ የሚካሄደው Summit of the Future ወይንም ስለ ነገው ጉባኤ ማሻሻያውን ለማድረግ ጥሩ አጋጣሚ ሊሆን እንደሚችል ጠቅሰዋል። ኮንፈረንሱ አምስቱ ቋሚ አባላት ሪፎርሙን እንደሚደግፉ በማስመሰል ያለ ተግባራዊ እርምጃ እንዳያልፉ ወጥሮ ለመያዝ ምቹ አጋጣሚ ይፈጥራል ባይ ናቸው። እንደ ጀርመን፣ ጃፓን፣ ህንድና ብራዚል በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራቸው እየተሟገቱ ካሉ ስብስቦች ጋርም ጥምረት መፍጠር ተመድን ለማሻሻል በሚደረገው ጥረት ውጤታማ አካሄድ እንደሚሆን ተንታኞች ምክረ ሀሳብ ያቀርባሉ። አዛውንቱ ተመድ የጸጥታው ምክር ቤት እስካሁን በሄደበት አሰራርና በተከተለው አካሄድ መጻኢውን ዓለም ማስተዳደር እንደማይችል አሁን አሁን እየተስተዋሉ ያሉ ግጭቶች አመላካች ናቸው። በሀገራት መካከል ያለው ጂኦፖለቲካዊ ፍጥጫም የጸጥታው ምክር ቤት ረብ የለሽ እንዲሆን የሚገፋፉ ናቸው። የዓለም ሀገራትም ሆኑ ሀያላኑ ተዋንያን በሚፈጥሩት ፍጥጫ የሚሽመደመደው ተመድ ለህልውናው ሲል ራሱን ማሻሻል ግድ የሚልበት ጊዜ ሩቅ አይደለም። ክቡራትና ክቡራን የፋና ብሮድካስቲንግ ኮርፖሬት ታዳሚዎች፣ አፍሪካ በተመድ የጸጥታው ምክር ቤት ቋሚ መቀመጫ ለማግኘት በምታደርገው ጥረትና ሙግት ዙሪያ ያጠነጠነው ሳምንታዊ ፋና ዳሰሳችን በዚህ ይቋጫል። ታደሰ ሽፈራው አዘጋጅቼ ያቀረብኩላችሁ። ሰላም።